በድሮ ጊዜ በአንድ አገር የሚኖር አንድ ንጉሥ 10 የዱር ውሾች ነበሩት። ጥፋት የሚያጠፉትን ሎሌዎቹን ለመቅጣት እነዚህን የዱር ውሾች ይጠቀምባቸዋል። ከዕለታትም በአንዱ ቀን ከሎሌዎቹ ውስጥ አንዱ ለንጉሡ አንድን አስተያየትን ሰጠ። ነገር ግን ንጉሡ አስተያየቱን አልወደደውም ነበር። በዚህ ምክንያት ንጉሡ ይህ ሎሌው ወደ ውሾች ጉድጓድ እንዲወረወር አዘዘ። ሎሌውም ለንጉሡ 10 ዓመት ያህል በታማኝነት አገልግዮታለሁ፣ እባኮትን ወደ እነዚያ ውሾች ጉድጓድ ከመወርወሮ በፊት 10 ቀናትን ስጡኝ ብሎ ይለምናል። ንጉሡም ተስማማ። ሎሌውም ወደ ውሾቹ ጠባቂ ሂዶ ለሚቀጥሉት 10 ቀናት ውሾቹን መንከባከብ እንደሚፈልግ ነገረው። ጠባቂውም ተስማምቶ ፈቀደለት። የንጉሡ ሎሌም ውሾቹን መመገብ፣ ማጠብና የሚያስፈልጋቸውን እንክብካቤ መስጠት ጀመረ። 10ሩም ቀናት ካለፉ በኋላ ንጉሡ ሎሌውን በቅጣቱ ወደ ውሾች ጉድጓድ እንዲወረወር አዘዘ። ወደ ውስጥ በተጣለ ጊዜ ነጣቂ ውሾች ሎሌውን ከመግዳት ይልቅ የሎሌውን እግር ሲልሱ ታዩ። ንጉሡም ባየው ነገር ግራ ተጋብቶ ውሾቼ ምን ሆኑ ሲል ጮኸ። አገልጋዩም እንዲህ ሲል መለሰ፣ ውሾቹን ለ10 ቀናት ብቻ አገለገልኳቸው፣ እናም አገልግሎቴን አልረሱም። ንጉሥ ሆይ፣ እርሶን 10 ዓመት ሙሉ በታማኝነት አገለገልኩት። እናም አንድ ቀን ብሳሳት በመጀመሪያ ስህተቴ ሁሉንም አገልግሎቴን ረሱ። ንጉሡም ስህተቱን አውቆ ሎሌው እንዲፈታ አዘዘ። የዚህ ታሪክ ፍሬ ነገር የአንድን ሰው ጥቂት ስህተቱን አጉልተን ብዙ መልካምነቱን እንዳንዘነጋ ያሳስበናል። መልካም ጊዜ ይሁንላችሁ።